ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ውድ የቻናሌ ቤተሰቦች እንዴት ናችሁ? እናለው እግዚአብሔር ይመስገን። እንደተለመደው ዛሬ አዲስ ነገርና ምርጥ ነገር ይዤላችሁ መጥቻለሁ። እንደምትጠቀሙበትም እርግጠኛ ነኝ። መጠንቀቅም ያለብን ነገር አስፈላጊ ነገር ነው የማሳያችሁ ማለት ነው። በቅድሚያ ግን ለቻናሌ አዲስ ከሆናችሁ subscribe የምትለዋል፣ በመቀጠልም የደወል ምልክቷን ተጫኑ። አዳዲስ ነገር በምለቅበት ጊዜ በፍጥነት እንዲደርሳችሁ። ቤተሰቦቼ፣ መጠንቀቅ ያለብን ነገር ነው ዛሬ የማሳያችሁ። ጋለሪ እንዲሁም ሌላ application በ password እንቆልፋለን። WhatsApp፣ Facebook፣ Messenger እንዲሁም ኢሞ፣ ሌሎች ሚዲያዎችን application ኖቻችንን እንቆልፋለን በ password ማለት ነው። ግን ያለምንም application ና ያለምንም password code በማስገባት ብቻ እኛ የቆለፍነውን ማንኛውንም document ሆነ ፌስቡክ ላይ ማንኛውንም document፣ ፎቶ፣ የተለያዩ ነገሮችን ኮድ ብቻ በመጠቀም ሰዎች ሊያዩብን ይችላሉ። ማንኛውም ሰው፣ በነገራችን ላይ ማንኛውም ሰው ገብቶ ማየት ይችላል። ምንድነው ያ የሚለው የምናየው ይሆናል። ምክንያቱም እኛ በ password ቆለፍነው እንጂ ማንም ሰው Google Chrome ላይ ገብቶ የሆነ ኮድ አለ፣ እሱን አማሳያችሁ ይሆናል። ኮድ ብቻ በመጠቀም እኛ የቆለፍነውን ፌስቡክም ማነው ይቅርታ ፎቶ ይሆን ይችላል፣ document፣ እኛን የሚገልጹ ነገሮች፣ ማንኛውንም ነገሮች በስልካችን ላይ አስቀምጠን እንቆልፋለን። Application ለምሳሌ WhatsApp ላይ ከሰው ጋር የተደዋወልንበት record ሊሆን ይችላል። ኢሞ message የተላላክንበት፣ ጋለሪም እንደዚሁ ፎቶዎች ሌላ ሰው እንዳያይብን እንቆልፋለን። ነገር ግን Google Chrome ውስጥ ገብተን ኮድን አስቀምጠን ብቻ ኮድን በመጠቀም የማንኛውንም ሰው document ወይም ፎቶ፣ የተለያዩ ነገሮችን ማየት እንችላለን። እሱ እንዴት ነው የሚሆነው የሚለውን ማሳያችሁ ይሆናል። ቤተሰቦቼ፣ ማወቅ መልካም ነው። ያወቁትን ማሳወቅ ደግሞ ጥሩነት ነው። ስለዚህ ትንሽም ብትሆን ካወቅኳትኝ ላካፍላችሁ ብዬ ነው። ምክንያቱም ጥንቃቄ ያስፈልገናል። በተለይ በስደት ዓለም ለምንኖር ማለት አንዳንድ ሰዎች ይፈትሻሉ ስልካችንን። በሀገር ውስጥም ስንኖር እናት አባቶቻችን ለምሳሌ አንዳንድ እናት አባቶች ያው ልጆችን ለመቆጣጠር ሲባል ይፈትሻሉ ስልካችንም ማለት ነው። ያ እንዳይሆን መጠንቀቅ አለብን። ምንድነው የምንጠነቀቀው? ያው ያሉን ነገሮችን የማይጠቅሙን ነገሮች ከሆኑ ማጥፋት ነው። ሌላ ምንም አይደረግም። ምክንያቱም ያ password የሚያውቁት የሚጠቀሙ ከሆነ እንዴትም አድርገን እነሱን መከላከል አንችልም። ያው እንትን እንዳይሉንም ይጠቅመናል። ማወቅ ጥሩ ነው። ሰው እንዳያይብን፣ እንዴት አድርጎን ይሄ ሰው ገብቶ የኔን document ወይም ፎቶ አውጥቶ ከዛ ውስጥ tag ሊያደርግ የሚችለው ወይም ሊያይብኝ የሚችል፣ የተጻጻፍኩትንስ message፣ ማንኛውንም ነገር ሊያይብኝ የሚችለው እንዴት ነው የሚለውን ማወቅ አለብን ማለት ነው። ዛሬ የማሳያችሁ ይሄን ይሆናል ቤተሰቦቼ። በቀጥታ የት እንሄዳለን? Google Chrome ውስጥ እንሄዳለን። እንትኑን አሳያችኋለሁ። ይሄን ኮድ በብቻ በመጠቀም ነው እንትን የምንለው፣ እንትን የሚሉን የሚያገኙን ማለት ነው። ምን ብለን እንጽፋለን? Search bar ኣችን ላይ File Star ሳዳ፣ ይሄው መጀመሪያ ላይ የመጣ ሳዳ ካርድ የሚለውን በመጠቀም ብቻ፣ ይሄንን ኮድ ብቻ በመጠቀም፣ እንትኑ ካልታያችሁ፣ ኮዱ ካልታያችሁ description comment ላይ አስቀምጥላችኋለሁ። Description box ላይ አስቀምጥላችኋለሁ ከታች። ካልታያችሁ message ማነው comment ጻፉልኝ። በ comment ኣችሁ መሰረት እዛ አስቀምጥላችኋለሁ። ለምሳሌ እዚህ ጋር all የሚላለ image የሚለው ጋር እንግባና ላሳያችሁ ቤተሰቦች። አያችሁ እንዳለ አሁን እዚህ ጋር ለምሳሌ እዚህ ጋር በብሉቱዝ ይሄንን zoom አድርጌ ላሳያችሁ። Inbox ነው የሚለው፣ የመጀመሪያውን ላሳያችሁ። እዚህ ጋር አሁን ስም አለ፣ size፣ date not modified አለ። አሁን ይሄ የተላላክንበት ወይም አሁን ትላልቅ ለምሳሌ ትላልቅ document ኦች አስፈላጊ የሆኑ እንትኖችን ለማየት ስንፈልግ ነው። ከዚህ ውስጥ አንዱን choose እናደርግና ያንን ነገር ማየት እንችላለን ማለት ነው። ሌላኛው ምንድን ነው? እንደዚሁም ይኸውላችሁ እንግዲህ እንዳለ አሁን እዚህ ጋር ከሰው ጋር ያወራንበት record የተደረጉ ነገሮች፣ በዋትሳፓችን የተላላክናቸውን see more እያላችሁ ብታዩት በጣም ብዙ ነገር ነው እንትን የሚለን የሚያመጣልን ማለት ነው። በቀላል መንገድ የማንንም ሰው እንትን ማወቅ ይቻላል ማለት ነው።
በ password እኛ የቆለፍነውን ይህንን ኮድ ብቻ በመጠቀም Google Chrome ውስጥ ገብቶ ይህን ኮድ ብቻ በመጠቀም የማንኛውንም ሰው document፣ ሚስጥራዊ ነገሮችን ማወቅ በቀላሉ ይቻላል ማለት ነው። ቤተሰቦቼ፣ ጥንቃቄ ያስፈልገናል። ቪዲዮ ጋር ልግባና እንግዲህ ስለ ቪዲዮዎች ደግሞ አንዳንድ ነገር ላሳያችሁ። እዚህ ጋር አሁን movie film የሚል አለ። እዚህ ጋር ይሄንን አሁን ላሳያችሁ። እሱ
How to move a file from the internal memory of the
ይቅርታ፣ ከስልኩ ላይ አሁን እንትን እያለ ነው። እሱ አሁን ምንድን እያደረገ ነው? ከሌላ ስልክ ላይ ነው ኮፒ እያደረገ ያለው። ምንድነው? ሀው ቱ ሙቭ ፊልስ ሪሙቭ ኢንተርናል ስቶሪስ USB ካርድስ አንድሮይድ የሚል ነው። እሱ አሁን ከሌላ ስልክ ላይ እንደምታዩት ወደ ራሱ ስልክ እየጠለፈ ነው ማለት ነው። እዚህ ጋር በቪዲዮ የሚያሳየን እንደምታዩት ሁሉም አሁን እነኚህ የአንዱን ከአንዱ እየወሰዱ ነው ማለት ነው። ለምሳሌ በጣም ትልልቅ እንትኖች ይኸው እዚህ ጋር እንደ ትልልቅ document ኦች፣ በጣም የሚያስቸግር የምንፈልጋቸው necessary የሆኑ document ኦች ጥንቃቄ ያስፈልገናል እዚህ ጋር ማለት ነው። እኛ በ password ቆለፍነው እንጂ በኮድ በቀላሉ ነገር ኮድ ብቻ በመጠቀም ማንኛውንም ነገር ከስልካችን ማየት ይቻላል ማለት ነው። ለምሳሌ እዚህ ጋር WhatsApp ጋር እዚህ ጋር ብትገቡ እኛ በ password ቆለፍነው እንጂ ማንም ሰው ገብቶ ያየናል ማለት ነው። ቤተሰቦቼ፣ በጣም ጥንቃቄ ያስፈልገናል። እዚህ ጋር እያንዳንዱ ጋር እየሄዳችሁ ማየት ትችላላችሁ። ለምሳሌ news እዚህ ጋር አሁን document አያችሁ፣ በ USB፣ በሲም፣ በማን በ memory፣ እነዚህ አሁን በ flash ነው የሚባለው USB እንትን የተባሉ በካሜራዎች የተቀረጹ ነገሮች ካሉ በጣም ሁሉንም ነገሮች ያሳየናል ቤተሰቦች። ስለዚህ ከዚህ ጋር ለምሳሌ አንዱን choose አድርጋችሁ ላውጣና ልይ ብትሉ እያንዳንዳቸው ማየት ትችላላችሁ። እያንዳንዳቸው እንግዲህ zoom እያረኩ ሳሳያችሁ የኢንተርኔት የ connection ጉዳይ ነው ደብዘዝ የሚያደርገው። እዚህ ጋር እያንዳንዱን ማየት ትችላላችሁ። Inbox of SD card ነው የሚለው አያችሁ፣ በውስጣዊ መስመር የተቆለፈ ነው። ግን እንደዚህ በአደባባይ ወጥተን በቀላል መንገድ ያለምንም application ማየት እንችላለን ማለት ነው። ቤተሰቦቼ፣ ዛሬ የማሳያችሁ ይህንን ነው። ግን ጥንቃቄ ብናረግ እዚህ ጋ አሁን ለምሳሌ በብሉቱዝ አሁን እዚህ ጋር በብሉቱዝ የተላላክናቸው ነገሮች ካሉ በቀላል መንገድ ያለምንም application ማወቅ ይቻላል። ቤተሰቦቼ፣ ጥንቃቄ ያስፈልገናል። ስለዚህ ምንድን ያው መጠንቀቅ ነው፣ ሌላ ምንም እንትን የለውም። ጥንቃቄ ማድረግ ነው ያለብን ለስልካችን። ማለት መጥፎ ነገሮችን በስልካችን ባናስቀምጣቸው ጥሩ ነው። ያው የሚጠቅሙን ነገሮች ከሆኑ ያም ሰው ያው ለመጥፎ ነገር ባይጠቀምበት ደስ ይላል። ግን ያው አንዳንድ ጊዜ ከተጠቀሙበት ምንድነው መፍትሄውስ የሚለውን ደግሞ በሌላ ጊዜ ይዤላችሁ የምመጣ ይሆናል። ለምሳሌ document ከተወሰደብንስ እንዴት አድርገን ነው ያንን document ከስልካችን ከወሰዱብን እንዴት አድርገን ነው የምንመልሰው ወይስ የምንቆልፈው? በ password ከቆለፍን በኮድ ከከፈቱብን እንዴት አድርገን ነው ያንን መቆለፍ የምችለው በኮድስ የሚለውን በሌላ ጊዜ ይዤላችሁ እመጣለሁ። ቤተሰቦቼ፣ ከወደዳችሁት like እና comment እንዲሁም share አድርጉ። ካልወደዳችሁ ደግሞ dislike አድርጉ። Comment ጻፉልኝ። በ comment ኣችሁ መሰረት እመልስላችኋለሁ። ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ይህን ይመስላል። እስከምንገናኝ በሌላ ርዕስ ሰላም ሁኑ። መልካም ጊዜ።